South Africa has adopted a new law allowing the state to
አሁን በደቡብ አፍሪካ ያለው ሁኔታ አስፈሪ መልክ እየያዘ ይመስላል።
We are, as South Africans, a resilient people.
ጩኸቱ ግን አሁንም ቀጥሏል።
And until such time as we find out what South Africa is doing,
ፍትህም በደጅ የቀረበች መስላለች። የዙሉዎች ጂሃድ ተጀመረ። ደቡብ አፍሪካ የጋዛን ግፍ ሀገሯ ባሉ ነጮች ላይ ልታወራርድ ይሆንን? ውድ ቤተሰቦቻችን፣ ከዚህ ቀደም በአዳዲስ ነገሮች የሚታወቀው ቴምር ሪል ስቴት አሁን ደግሞ በመሃል ፒያሳ ከ3.9 ሚሊዮን ብር አጠቃላይ ክፍያ ጀምሮ በ900 ሺህ ብር ቅድመ ክፍያ የንግድ ሱቆችን እየሸጥን እንገኛለን። እንዲሁም ኢኖቬሽንና ቴክኖሎጂ ሚኒስቴር አጠገብ ከባለ አንድ መኝታ እስከ ባለ ሶስት መኝታ የመኖሪያ አፓርትመንት ቤቶችን በ10% ቅድመ ክፍያ ብቻ ለሽያጭ አቅርበናል። ቀሪውን 90% በ17 ዙር አከፋፈል ካለምንም ተጨማሪ ክፍያና ወለድ እየሸጥን እንገኛለን። 30% ሲከፍሉ ደግሞ እውነተኛ የ25% ቅናሽ አዘጋጅተናል። በተጨማሪም አያትና ሶማሌ ተራ በሽያጭ ላይ ስለሆንን ፈጥነው በሚከተሉት ስልክ ቁጥሮች ይደውሉልን። በ0951 12 80 25 ወይም በ0936 65 01 28። ቴምር ሪል ስቴት። ከአንድ ሳምንት በፊት እንዲህ ሆነ። በቆዳ ቀለማቸው ነጭ የሆኑ የተወሰኑ ደቡብ አፍሪካውያን ፕሪቶሪያ ወደሚገኘው የአሜሪካ ኤምባሲ ደጅ አቀኑ። የጉዟቸው ዓላማ ለፕሬዝደንት ዶናልድ ትራምፕ ያላቸውን ድጋፍ በአደባባይ ለመግለጽ ነበር። ትራምፕን የደገፉበት አመክንዮ የሚመነጨው ደግሞ አዛውንቱ የአሜሪካ ፕሬዝደንት ከቅርብ ጊዜያት ወዲህ በደቡብ አፍሪካ ምድር በነጭ የሀገሪቱ ዜጎች ላይ ዘርን ማዕከል ያደረገ ጭቆና እየተካሄደ ነው ማለታቸውን ከመደገፍ ጀምሮ፣ ይህንን ለማስቆምም ደቡብ አፍሪካ ከአሜሪካ ታገኝ የነበረውን እርዳታ እስከ ማቋረጥ የደረሰው ውሳኔያቸውን አበጀህ ብሎ ለማወደስ ነበር።
We will be going into the embassy, TV and I.
እነኚህ በመቶዎች የሚቆጠሩ ሰልፈኞች በመዳፎቻቸው ከጨበጧቸው መፈክሮች አንዱም "አምላክ ሆይ፣ ዶናልድ ትራምፕን መሪ አድርገህ ስለሾምከው እናመሰግንሃለን" የሚል ሲሆን፣ ነጭ ደቡብ አፍሪካውያን በቁጥራቸው አናሳ መሆን ብቻ በሀገሪቱ መንግስት ይደርስባቸዋል የተባሉ የዘር መድሎዎች እንዲቆሙ የሚጠይቁ ሌሎች መፈክሮችንም አንግበው ነበር። እነኚህ የዘር ሐረጋቸው በስፋት ከቀድሞዋ የአገሪቱ ቅኝ ገዢ ኔዘርላንድ የሚመዘዝ መሆኑ የሚነገርላቸውና አፍሪካነር የሚል ስም የተሰጣቸው ነጭ ደቡብ አፍሪካውያን በሀገሪቱ በቅርቡ በጸደቀ አዲስ የመሬት ሕግ ምክንያት ኢላማ ተደርገዋል የሚል ከሰሳ ከዶናልድ ትራምፕ በተደጋጋሚ ሲስተጋባላቸው ከርሟል። ትራምፕ በስፋት ከሚታሙበት የነጭ ብሔረተኝነት አራማጅነታቸው አንጻር ይህንን ማለታቸው ተጠባቂ ቢሆንም፣ ደቡብ አፍሪካን አሁን እየታየ ባለው መልኩ በእጃቸውም በእግራቸውም ለመጫን ገፊ የሆናቸው ሁነኛው ምክንያት ግን የኔልሰን ሮሂላላ ማንዴላዋ ሀገር ከየትኛውም የዓለማችን ሀገርና መንግስት በተለየ ድፍረት እስራኤልን በጋዛ በፈጸመችው ወንጀል ምክንያት ዓለም አቀፉ ፍርድ ቤት ድረስ ለመገተር ያሳየችው ልብ መሆኑ በብዙዎች ዘንድ ይጠቀሳል። ዶናልድ ትራምፕ በአደባባይ አፍሪካነርስ የሚሏቸው ነጭ ደቡብ አፍሪካውያን መሬታቸው በኃይል እየተነጠቀ ነው ከማለት ጀምሮ፣ ለእነዚህ በማንነታቸው ምክንያት መሬት አልባ እየተደረጉ ነው ላሏቸው ነጭ ደቡብ አፍሪካውያን በሀገራቸው ልዩ የስደተኝነት መብት ለመስጠት እቅድ መንደፋቸውን እስከ መግለጽ መድረሳቸው በአንድ በኩል፣ በሌላ ገጽ ደግሞ የደቡብ አፍሪካ መንግስት ዜጎች በአጽመ ርስታቸው ላይ የሚደርስባቸውን ኢሰብአዊ የመብት ጥሰት ህመም ከኛ በላይ የሚገነዘብ የለም በማለት የአሜሪካና እስራኤል ጥምር ድጋፍ የታየበትን የጋዛ ጭፍጨፋ ለማስቆም ዓለም ሸንጎ ፊት ከመጮህ አንስቶ፣ አሁን ደግሞ ምዕራባውያኑ የግፉአኑን ህመም ይታመሙ ዘንድ በድፍረት ለመተግበር እንቅስቃሴ ጀምሯል ባስባለው በሀገሪቱ በስፋት በነጮች የተያዘውን መሬት ዳግም በፍትሃዊነት ለማከፋፈል እስከ ደነገገው አዋጅ ድረስ የአሜሪካና ደቡብ አፍሪካ ግንኙነት በብዙ የተወሳሰበ እውነታ እንዲቀየድ አድርጓል።
Land reform has been slow and contentious. A 2017 land audit report revealed that white people, who represent less than 8% of the population, own over 70% of agricultural land, while black people and other people of color, who together represent more than 90% of the population, Own just a fraction.
በዛሬው የተረክ መሰናዷችንም ይህንን ከበርካታ ዓመታት በኋላ ዳግም በነጮችና ጥቁር ደቡብ አፍሪካውያን መካከል የተፈጠረውን መፋጠጥ ከመግፍኤው እስከ መዳረሻው ለመመልከት የምንሞክርበት ይሆናል። አብራችሁን ቆዩ። በደቡብ አፍሪካ ላለፉት አስርተ ዓመታት የመሬት ባለቤትነት ጥያቄ ያልተፈታ የመናቆሪያ አጀንዳ ሆኖ ከመዝለቅ ጋብ ያለበት ጊዜ ነበር ማለት ይቸግራል። በሰፊ ጥቁር ደቡብ አፍሪካውያን የተቀናጀ ትግል በአውሮፓውያኑ 1990ዎቹ መጀመሪያ በሀገሪቱ ለዘመናት ነብሮ የኖረው የአፓርታይድ ስርዓት ቢገረሰስም፣ ስርዓቱ ለበርካታ ዓመታት ገቢራዊ አድርጎት የኖረው የመሬት ባለቤትነት ፖሊሲ ግን ጥቁሮችን አግላይ አድርጎ ከመቀጠል የሚያስቆመውን ኃይል አላገኘም። ኔልሰን ማንዴላ የሀገሪቱ የመጀመሪያው ጥቁር ፕሬዝደንት ሆነው የተሰየሙበት እውነታ በምድሩ ቢፈጠርም፣ የነጻነት ታጋዩ ሊያነብሩ በወደዱት ሁሉን ያመቻመቸ ስርዓተ ማህበር ምክንያት ግን ጥቁሮች የሀገር ባለቤትነት እሳቤ መሰረት የሆነው የመሬት ባለቤት የመሆን ጥያቄያቸው ስሙር ሳይሆን እንዲዘልቅ ሌላ አስከፊ መሰረት ጥለዋል ብለው የሚወቅሷቸው ወገኖች አሉ። ከእርሳቸው በኋላ ወደ ስልጣን የመጡ የሀገሪቱ ጥቁር ፕሬዝዳንቶችም ይህንኑ ያልተቃና መንገድ ከመከተል የዘለለ አንዳችም ድፍረት የተሞላበት እርምጃ ውስጥ ለመግባት ወኔ ሲጣባቸው አለመታየቱ ነጻነት የሚባለው ጽንሰ ሐሳብ በሰፊው ደቡብ አፍሪካዊ ስዕለ ሕሊና ሙሉ ትርጉም ሳይኖረው ዘልቋል። በእርግጥም በሀገሪቱ ለዘመናት በሰፈነው የአፓርታይድ ስርዓት ምክንያት ስር የሰደደውን አድሏዊ የመሬት ስሪት ፖሊሲ ለመቀየር የማንዴላን ሳይሆን የሮበርት ሙጋቤን ፍኖት መከተል በተገባ ነበር በማለት ቁጭታቸውን ሲያሰሙ የኖሩ ደቡብ አፍሪካውያን አያሌ ናቸው። እንዲህ ያለው የአንድ ጀንበር ውሳኔ ግን በአፓርታይድ አንባሪዎቹ ከ13% በላይ ጥቁር የመሬት ባለቤት እንዳይሆን ለዘመናት ተደንግጎ የጉስቁልና ሕይወት እንዲገፋ ለተፈረደበት ደቡብ አፍሪካዊ አዋጭ መፍትሄ አልነበረም በማለት መከራከሪያ የሚያቀርቡ ወገኖች አልጠፉም። በደቡብ አፍሪካ የሰፈነው የአፓርታይድ ስርዓት በሌሎች የአፍሪካ ሀገራት እንደነበረው የቅኝ ግዛት ባለመሆኑ ዚምባብዌያውያኑ ነጻነታቸውን ሲቀዳጁ የተከተሉትን የመሬት ስሪት ፖሊሲ መከተል የምዕራባውያኑን መጠነ ሰፊ ድጋፍ ከየትኛውም ሀገር በላይ ይፈልግ በነበረው ጥቁር ደቡብ አፍሪካዊ ላይ ሌላ ሞት መፍረድ ነው በማለትም እንዲህ ያለው ግብታዊ ውሳኔ ተመራጭ አለመሆኑን ገልጸው በኔልሰን ማንዴላ ላይ የሚሰነዘረውን ትችት ውድቅ የሚያደርጉ ወዳጆቻቸው ዛሬም ድረስ አሉ። ያም ተባለ ይሄ ግን በመሬት ያለው ሀቅ ከ30 ዓመታት በኋላም ጥቁሮችን የመሬት ባለቤት አለማድረጉ ነው። በሌላ አገላለጽ ደቡብ አፍሪካ ከ100 ዓመታት በኋላም ጥቁሮች ከአጠቃላይ ሕዝቡ የሚይዙት ድርሻ 81% ቢሆንም፣ በ2017 እንደ አውሮፓውያን በተደረገው የመንግስት ኦዲት መሰረት ግን በግል ከተመዘገበው የሀገሪቱ የመሬት ባለቤትነት ድርሻ አሃዛቸው ከ4% ከፍ ያለ አለመሆኑ ነው። እንዲህ ያለው ያገጠጠ እውነታ ከዚህ በላይ ዕድሜ እየተቆጠረለት ሊቀጥል አይገባውም የሚለው አቋም የመንግስት አቋም ሆኖ በቅርቡ ብቅ ያለውም ለዚህ ይመስላል። ደቡብ አፍሪካ ከምዕራባውያኑ ሊዘንብ የሚችለውን ዱላ ተቋቁማ ይህንን ማርሽ ቀያሪ ውሳኔ ለማሳለፍ ደግሞ ዓለም የደረሰችበት ሁለንተና ሳይጠቅማት እንዳልቀረ ነው አንዳንዶች የሚናገሩት። በእርግጥም ዓለም ከየትኛውም ጊዜ በላይ በሰብአዊነት የሞራል እርከን ተንኮታክቷ በወደቀችበት፣ የሕፃናትና ሴቶች እንዲሁም የበርካታ ንጹሐን ሞት ዲሞክራሲና ሰብአዊ መብት የቆሙባቸው እሴቶች መሆናቸውን ለዘመናት ሲለፍፉ በኖሩት አሜሪካና አውሮፓ ዘንድ እርሿቸው ተንጠፍጥፎ መጥፋቱ ሳያንስ፣ ጥቁሮችንና ስደተኞችን የነጮች ሕልውና አደጋ አድርገው የሚያውጁ እንደ ዶናልድ ትራምፕና ኢሎን መስክ ያሉ ግለሰቦች በሚሊዮኖች ላይ የሚወስኑበት ስልጣን እጃቸው መግባቱን የተመለከተች የምትመስለው ደቡብ አፍሪካ ጋዛ ላይ አንድ ብላ መምታት የጀመረችውን ሚስማር አሁን ደግሞ በነጭ ደቡብ አፍሪካውያን ላይ ለማጥበቅ ሁኔታዎች በእርግጥም የተመቿት ይመስላሉ። አሁናዊው የደቡብ አፍሪካ ፕሬዝደንት ሲሪል ራማፎሳ በሀገሪቱ ድህረ አፓርታይድ ዘመናት ባልተሞከረ መልኩ ከአንድ ወር በፊት ያጸደቁት አዲሱ የመሬት ባለቤትነት ሕግ በእርግጥም ለዓመታት ጥቁር የሀገሪቱ ዜጎች ሲጮሁበት የኖሩትን ጥያቄ ከመሰረቱ መልስ ይሰጣል ተብሎ በብዙሃን ዘንድ ተስፋ ተጥሎበታል። አዋጁ ለዘመናት በጥቂቶች እጅ በስፋት ተይዞ የኖረውን መሬት የሀገሪቱ መንግስት ጠቅልሎ በመውረስ ዳግም በፍትሃዊ መንገድ ለዜጎች የማከፋፈልን ስራ እንዲሰራ የሚደነግግ መሆኑ ደግሞ በሀገሪቱ ካሉ ነጭ ደቡብ አፍሪካውያን አሜሪካና አውሮፓ እስካሉ የቆዳ ቀለም ተጋሪዎቻቸው ድረስ ብዙ ቁጣና ተቃውሞን መቀስቀሱ አልቀረም። በእርግጥም አዲሱ የመሬት ስሪት አዋጅ በአንዳንድ ሁኔታዎች መንግስት ያለምንም ካሳ ሰፋፊ መሬቶችን ተቆናጠው ከኖሩ የሀገሬው ዜጎች ያለምንም ቅድመ ሁኔታ መውረስ የሚችልበት ስልጣን ጭምር የተቀዳጀበት ነው። ይህ ለሰፊው ሕዝብ ጥቅም በሚል የተዋወቀ መሬትን መልሶ በፍትሃዊነት የማከፋፈል አዋጅ ታዲያ ለዘመናት በምድሪቱ ሰፍኖ የኖረውን የእጅ አዙር አፓርታይድ ስርዓት ያስቀራል በሚል በብዙዎች ዘንድ ድጋፍ ተችሮታል። ለዚህ ደግሞ በብዙ የሀገሪቱ ገጠራማ አካባቢዎች ሰፋፊ መሬቶች በነጭ አርሶ አደሮች ባለቤትነት ስር ያሉ በመሆናቸው ጥቁሮችና ነጭ ያልሆኑ ሌሎች ደቡብ አፍሪካውያን ቤተሰቦች በከተማ ያገኙትን ሰርተው የእጅ ወዳፍ ኑሮ ለመኖር የተገደዱበትን ያለፈውን 30 ዓመት የትውልድ ጥያቄ መልስ እንደሚሰጥ ተስፋ ተጥሎበታል። መንግስት አሁን ላይ ያጸደቀው ያለምንም ካሳ መሬቶችን የመውረስ አዋጅ ባለፉት ጥቂት ዓመታት በህገ መንግስታዊ ማሻሻያ አሊያም በፖሊሲ ሽግሽግ ስም ተግባራዊ እንዲያደርገው በብዙ ሲወተወትበት የቆየ ነው። በተለይም በ2018 ገዢው ፓርቲ የአፍሪካ ብሔራዊ ኮንግረስ ANC መንግስት ይህን አሰራር ገቢራዊ እንዳያደርግ እንቅፋት የሆነበት የህገ መንግስቱ 25ኛ ክፍል እንዲሻሻልና ያለምንም ካሳ ኢፍትሐዊ በሆነ መንገድ በጥቂቶች እጅ ስር ያሉ መሬቶችን የሚወርስበት ስልጣን እንዲያገኝ ፕሮፖዛል እስከ ማቅረብ ተጉዞ ነበር። ሆኖም በወቅቱ ፕሮፖዛሉ ከፍተኛ ክርክርና ውዝግብ ፈጥሮ መግባባት ላይ መደረስ ባለመቻሉ ምክንያት በአውሮፓውያኑ 2021 አጠቃላይ የህገ መንግስት የማሻሻል ሂደቱ እንዲቆም ተደርጓል። ፓርቲው ኤኤንሲ ግን የህገ መንግስት ማሻሻያ ሂደቱ መቆሙን ተከትሎ እጁን አጣጥፎ አልተቀመጠም። ሌላው ቢቀር በሀገሪቱ በስራ ላይ ባሉት ከመሬት ጋር የተያያዙ ህጎች ላይ ማሻሻያ እንዲካሄድ የቻለውን ሁሉ ለማድረግ ለሰፊው ደቡብ አፍሪካዊ ቃሉን ሰጥቶ ወደ ስራ ገባ። መረጃዎች እንደሚጠቁሙት ደቡብ አፍሪካ ባለፉት ዓመታት ይህንን ኢፍትሐዊ የመሬት ስርጭት ለማስተካከል ሁለት ሙከራዎች ብታደርግም የተሳኩ መሆን ግን አልቻሉም። የመጀመሪያው መንግስት ሀገሪቱ ከአፓርታይድ ስርዓቱ መገርሰስ ማግስት ማለትም ከ1994 እንደ አውሮፓውያን አንስቶ በሺዎች የሚቆጠሩ መሬቶችን ለባለቤቶቹ ጥቁሮች በመመለስ ችግሩን ለማርገብ ያደረገው ሙከራ ነው። ይህ ሙከራው ግን የመሬት ባለቤት የተደረጉት ጥቁሮች ከባለቤትነቱ ጎን ለጎን በመንግስት በኩል የተደረገላቸው የመሬት አጠቃቀም ግንዛቤ፣ አስፈላጊ መሰረተ ልማት መሟላትና ሌሎችም ድጋፎች ባለመኖራቸው ምክንያት መሬቶቹን ዳግም ገንዘቡ ሞልቶ ለተረፋቸው ነጮች በመሸጥ መልሰው መሬት አልባ ድሃ ሆነው ሊቀሩ ችለዋል። ሁለተኛው ደግሞ ባለፉት ዓመታት መንግስት በእቅድ ደረጃ ከፈረንጆቹ 2030 ድረስ 30% የእርሻ መሬቶች በጥቁሮች ባለቤትነት እንዲያዙ ለማድረግ ገብቶበት የነበረው እንቅስቃሴ ነው። ከፈረንጆቹ 2023 አንስቶ ተግባራዊ ለማድረግ የተሞከረው ይህ እቅድ ግን ተፈጻሚ መሆን የቻለበት አግባብ ከተገመተው በታች በመሆኑ ውጤታማ ሳይሆን ቀርቷል። እንግዲህ ከዚህ በኋላ ነው ገዢው የአፍሪካ ብሔራዊ ኮንግረስ የኢኮኖሚ ነጻነት አርበኞች የሚል ስም ካለው የሀገሪቱ ተጽዕኖ ፈጣሪ ፖለቲካዊ ቡድን ከፍተኛ ፖለቲካዊ ግፊት እየገጠመው የመጣው። ይህ Economic Freedom Fighters የተባለ የጥቁር ደቡብ አፍሪካውያን መብት ተሟጋች የፖለቲካ ኃይል ደግሞ ስር ነቀል የመሬት ስሪት ፖሊሲ ተግባራዊ መሆንን ከሚጠይቁ ቡድኖች መካከል አንዱ ነው። ባሳለፍነው May 2024 በተካሄደው የሀገሪቱ ብሔራዊ ምርጫም መሪው ኤኤንሲ ከሌሎች ፓርቲዎች ጋር መንግስት የሆነበትን አብላጫ ድምጽ ካገኘባቸው ጉልህ አጀንዳዎች አንዱም ይኸው የመሬት ፍትሃዊ ስርጭት ጉዳይ ለመሆን የበቃው በዚሁና በዚሁ ምክንያት ብቻ ነበር። ጊዜው ደግሞ አሁን ሆኖ ብቅ ሊል ቻለ። ዳሩ ግን አወዛጋቢ ሆነው የደቡብ አፍሪካ አዲሱ የመሬት ሕግ በሀገሪቱ ለረጅም ዘመናት ዘርን ማዕከል ባደረገው የኢኮኖሚና የእኩልነት ውርክብ ውስጥ ሌላ ስስቱ አጀንዳ ሆኖ ከሀገር ውስጥ እስከ ባህር ማዶ መነጋገሪያ ከመሆን አላመለጠም። በዚህ ረገድ የአሜሪካው ፕሬዝደንት ዶናልድ ትራምፕና ጥቁር ጠልነቱ ከዚህ ቀደም እንግሊዝን ጨምሮ በልዩ ልዩ የአውሮፓ ህብረት አባል ሀገራት ባሉ ስደተኞች ላይ ባሰራጫቸው መልእክቶች የተጋለጠው ቢሊዮነሩ ኢሎን መስክ ቀዳሚዎቹ ሰልፈኞች ሆነው ተከስተዋል። ትውልደ ደቡብ አፍሪካዊውና አሁን ላይ የትራምፕ አስተዳደር የመንግስት ወጪዎች ቅነሳ ኃላፊነትን የተረከበው የዓለማችን ቢሊዮነሩ ኢሎን መስክ በአንጋፋው የአፍሪካ ብሔራዊ ኮንግረስ ኤኤንሲ የሚመራውን የሲሪል ራማፎሳ ጥምር መንግስት ያፈጠጡ ዘረኛ የመሬት ባለቤትነት ፖሊሲዎችን እያስተዋወቀ ነው በማለት በአደባባይ ሲከሰው ደንቀፍ ያላለውም ለዚህ ነው። ሁለቱ እምር ግለሰቦች ደቡብ አፍሪካ በነጭ ገበሬዎች ላይ አድሏዊነትን እየፈጸመች ነው የሚለውን አረፍተ ነገር ከፍ አድርገው ከማስጮህ ጀምሮ የሀገሪቱ መንግስት እንዲህ ካለው ድርጊት እንዲታቀብ ያስገድደዋል ብለው ያሰቡትን ለበቅ ወገቡ ላይ ከማሳረፍ ያላመነቱትም ለዚህ ነው። የዶናልድ ትራምፕና ኢለን መስክ እንዲህ ያለው አረንጓዴ መብራት ያስፈነደቃቸው ሰልፈኞች ናቸው። እንግዲህ እናቱ የሞተችበትም ገበያ የሄደችበትም እኩል ያለቅሳል እንዲሉ አያት ቅድመ አያቶቻቸው በጥቁር አፍሪካውያን ላይ ያደረሱት የዘር መድሎ በእኛም ሊደርስ ነውና መላምቱ ሲሉ አሜሪካ ኤምባሲ ፊት ቆመው ሀገራቸውን መርገም ነው የያዙት። እርግማናቸውም ለዘመናት የሀገሪቱ መሬት ተቆጣጥረው በመኖራቸው ብቻ ጠንካራ የኢኮኖሚ መሰረት የገነቡበት እውነታ ምንም አይነት የአሜሪካ መንግስት ድጋፍ መቋረጥ መዘዙና ጉዳቱ ድህነት ባጎበጣቸው ጥቁሮች ላይ እንጂ በእኛ ላይ አይደርስም በሚል ፈሊጥ የትራምፕን እቀባ በይፋ እስከ መደገፍ መድረሳቸው ነው። እዚህ ጋር ወሬ ሲነግሩ ሐሳብ ጨምርበት በሚለው ብሂል መሰረት አዲሱን የመሬት ስሪት አዋጅ አስመልክቶ ሆነ ተብለው የሚነዙ ዘገባዎች ያሉ መሆናቸው ነው። በተለይም በርካታ ነጮች በማንነታቸው ብቻ ኢላማ የሚደረጉበት ሕግ ጸድቋል የሚለው ዜና በስፋት እንዲሰራጭ መደረጉ አራትና አምስት ትውልድ እትብታቸው በምድሪቱ በተቀበረው ነጭ ደቡብ አፍሪካውያን ላይ ያልተገባ የህልውና ስጋት አልወለደም ሊባል አይችልም። ይህ እንዲሆን በሀገሪቱ የሚንቀሳቀሱና ውግንናቸውን ለነጭ ደቡብ አፍሪካውያን ያደረጉ ማህበራትና ንቅናቄዎች በቀጥታም ባይሆን በእጃዙር እጃቸው ሳይኖርበት እንዳልቀረ ተገምቷል። በተለይም አሜሪካ ዩኤስአይዲን ጨምሮ በብዙ መልኩ የእርዳታው መዳረሻ በሚሊዮን ወደሚቆጠሩ ጥቁር ደቡብ አፍሪካውያን የሆኑትን የኤችአይቪ እና ሌሎች የጤናና ማህበራዊ አገልግሎት ድጋፎች እንድታቋርጥ የራሳቸውን ሚና ተጫውተዋል በሚል በስም የሚከሰሱ በርካታ በነጭ ደቡብ አፍሪካውያን የሚመሩ የሲቪክ ንቅናቄዎች አሉ። ይህን የሚያደርጉበት ዓላማም ቀደም ብለን ለመጠቆም እንደሞከርነው ነጭ ደቡብ አፍሪካውያኑ በሀብትም ሆነ በገንዘብ ለዘመናት የደረጁ በመሆናቸው የአሜሪካ እርዳታ መቋረጥ በቀጥታ ተጎጂ የሚያደርገው ጥቁሮችን መሆኑን ተከትሎ የደቡብ አፍሪካ መንግስት ሊተገብረው ያሰበውን የመሬት ፖሊሲ በአስቸኳይ ካላቆመ የሚደርስበትን ኪሳራ እንዲያስብ ለማስገደድና እጁን ጠምዝዞም ሊተገብር ያለውን ሕግ እንዲተው ለማድረግ መሆኑ ይነገራል። ማህበራቱና ተቋማቱ ግን በእኛ ላይ እየተሰራጨ ያለው መረጃ ከእውነት የራቀ ነው በማለት ራሳቸውን ለመከላከል ሞክረዋል። እንዲህ ያለውን መረጃ በስፋት በማሰራጨት ረገድ ስማቸው ከሚጠቀሱት አንዱ የሆነውና ከተመሰረተ ከ100 ዓመታት በላይ እንዳስቆጠረ የሚነገርለት አግሪሳ በሚል አህጽሮተ ቃል የሚታወቅ በግብርና ዙሪያ የተሰማራ ማህበር ይጠቀሳል። ማህበሩ ገና ደቡብ አፍሪካ በቅኝ ግዛት ጥፍነጋ ውስጥ በነበረችበት ዘመን የነጮችን ምርትና ምርታማነት ለማሳደግ የተመሰረተ ማህበር ነው። የማህበሩ ዋና ስራ አስፈጻሚ የሆነው ጆሃን ኮትዜ በቅርቡ ተግባራዊ ሊደረግ የተፈረመው አዲሱ ሕግ የንብረት ብዝበዛ ነው ብዬ ከመጥራት አልቆጠብም ይላል። ሕጉ ለአንዳች ፖለቲካ ያለመረጋጋትና በአጠቃላይ የሀገሪቱን የግብርና ኢንቨስትመንት ላይ አሉታዊ ተጽዕኖ የሚያሳድር ነው ካለ በኋላ ሕጉ የተረቀቀበት ዓላማ በራሱ የተዛባ መረጃ ፈጠረ እንጂ አሁን እየሆነ ያለው እንዲሆን ያደረግነው የተለየ ቅስቀሳ የለም በማለት አንጋፋው ማህበሩን ሊከላከል ሞክሯል። ወደ 600 ሺህ የሚጠጉ አባላትን እወክላለሁ የሚለው Solidarity Movement የተባለ ሌላኛው የነጭ ደቡብ አፍሪካውያን ንቅናቄ ደግሞ እኛን ነጭ ደቡብ አፍሪካውያንን ሁለተኛ ዜጋ የሚያደርጉንን ማናቸውንም ዘረኛ ሕጎች እናወግዛለን በማለት ሀገሪቱን የሚመራውን የኢኤንሲ ፓርቲ የውጭ ፖሊሲን ወቅሷል። ሆኖም ግን እስካሁን ባለቤት በሆኑባቸው መሬቶች ላይ መንግስት የፈጸመባቸው ወረራ አለ ብሎ እንደማያምን በመግለጽ አቋሞቹን እንዲህ በማለት በመግለጫው አውስቷል። እስካሁን መንግስትን ዘርን መሰረት ባደረገ መጠነ ሰፊ የመሬት ወረራ አልከሰስነውም ወይም ደግሞ በዚህ ረገድ የተሳሳተ መረጃ ለህዝብ አላሰራጨንም። በተጨማሪም በደቡብ አፍሪካ ላይ ማዕቀብ እንዲደረግ አልጠየቅንም ወይም አንጠይቅምም። በቀጥታ ለችግር ተጋላጭ ለሆኑ ሰዎች የሚውልን የድጋፍ ገንዘብ አሜሪካ መለገሷን እንድታቆምም ፍላጎቱ የለንም ሲል ለስላሳ አካሄድን ለመከተል ሞክሯል። የንቅናቄው መግለጫ ይህን ቢልም የንቅናቄው አካል የሆነው የአፍሪ ፎረም መሪው ካሊ ክሬኤል ግን ዶናልድ ትራምፕ በነጭ የደቡብ አፍሪካ የማህበረሰብ ክፍሎች ላይ የከፋ በደል እየደረሰባቸው ነው ማለታቸው ትክክል ነው፣ ሰዎች ቢክዱም ይህ ንግግራቸው እውነትነት እንዳለው ይሰማኛል ሲል ለሮይተርስ ቃሉን ሰጥቷል። መረጃዎች እንደሚጠቁሙት ይህ አፍሪ ፎረም የተባለ ቀኝ ዘመም ቡድን ባለፉት ዓመታት በነጭ ገበሬዎች ላይ የዘር ማጽዳትና መጠነ ሰፊ ግድያ ለመፈጸም ተጨባጭ ምልክቶች እየታዩ ነው በማለት በህዝብ ውስጥ ስጋትና ጥርጣሬን ሲነዛ የቆየ ነው። ይህን ተከትሎም የጸጥታ ጥናት ኢንስቲትዩት የተባለ ተቋም የአፍሪካ ተመራማሪ ቡድን እንዲህ ያሉ ስጋት አዘል መግለጫዎችን መሰረት በማድረግ በምድሪቱ ባካሄደው ጥናት ደቡብ አፍሪካ በግብርና ላይ በተሰማሩ ሰዎች ላይ የሚፈጸም ግድያ እንዳላጋጠማት፣ ከዚያ ይልቅ ከፈረንጆቹ 2011 ወዲህ በከተሞች የሚታየው ግድያ ከጊዜ ወደ ጊዜ መጠኑ እየጨመረ መምጣቱንና ጉዳቱም በሁሉም የማህበረሰብ ክፍል ላይ ያጋጠመ መሆኑን በመግለጽ ነጮችን ብቻ ኢላማ ያደረገ ጥፋት ተጋርጧል የሚሉ መግለጫዎች መሰረተ ቢስ መሆናቸውን ለማሳወቅ ሞክሮ ነበር። አሁን በደቡብ አፍሪካ ያለው ሁኔታ አስፈሪ መልክ እየያዘ ይመስላል። ነገሮችም ሀብትን በፍትሃዊነት ለዜጎች ከማዳረስ ይልቅ የተለመደው የጥቁርና ነጭ አድሏዊነት ውርክብ ተደርጎ በስፋት ተተርጉመዋል። ለዚህ ደግሞ ከአንድ ሳምንት በፊት ዶናልድ ትራምፕ ይህንን ምክንያት አድርገው ለደቡብ አፍሪካ የሚሰጠውን እርዳታ ሙሉ በሙሉ በመሰረዝ አንድ ደረጃ አጋግመውታል። በይፋም ደቡብ አፍሪካ ዘርን መሰረት አድርጋ የመሬት ድልድል በማድረግ ነጮችን ለማጥቃት እየተንቀሳቀሰች ነው ሲሉ ከሰዋል። ትራምፕ በዚህ ውሳኔያቸውም ደቡብ አፍሪካ በእስራኤል ላይም ሆነ በጋዛ ሲካሄድ በቆየው ጦርነት ይዛ ለቆየችው አቋም መቅጫ ሊያደርጉት የፈለጉ ይመስላል በማለት ትርጉም የሰጡት ወገኖች በርካታ ነበሩ። የደቡብ አፍሪካ መንግስት ግን አዲሱ ሕግ የትኛውንም ዘር ኢላማ ለማድረግ የተፈረመ አለመሆኑን በመግለጽ ትራምፕ በሀገሪቱና በሕጉ ላይ ያነሱት ጥያቄ በተሳሳተና በተዛባ መረጃ ላይ የተመሰረተ ነው ብሏል። የደቡብ አፍሪካው ፕሬዝደንት ሲሪል ራማፎሳ ባሳለፍነው ሳምንት ለፓርላማቸው ባደረጉት ንግግር በሚሊዮን የሚቆጠሩ ጥቁሮች በመቶዎች ለሚቆጠሩ ዓመታት በቅኝ ግዛትና በአፓርታይድ የአናሳ ነጮች አገዛዝ ዘመናት ከንብረታቸው ተፈናቅለው ያዩትን መከራ መልሰው በሌሎች ላይ በመድገም በግዳጅ አያፈናቅሉም ሲሉ እንዲህ ያለው ድርጊት መገለጫ የእናንተ እንጂ የኛ አይደለም የሚል ውስጠ ወይራ መልእክትን ለትራምፕ ሊያሻግሩላቸው ሞክረዋል። ራማፎሳ አክለውም ከምንም በላይ እኛ የዚች ሀገር ሰዎች በግዳጅ ከመሬት የመፈናቀልን ህመም ጠንቅቀን እንረዳለን። እናም አዲሱ የመሬት ህግም በዘፈቀደ ከዜጎች የሚነጥቀው መሬት የለም። የሀገርን ሀብት ለህዝብ ጥቅም በፍትሃዊነት ከማከፋፈል ግን ወደ ኋላ አንልም በማለት አሜሪካ በጋዛ ከተከተለችው ፖሊሲ አንጻር እንዲህ ብሎ የመጠየቅ የሞራል ንጣፍ የሌላት ሀገር መሆኗን ያስታወሰ ምላሽን ሊወረውሩላቸው ሞክረዋል። ጩኸቱ ግን አሁንም ቀጥሏል። ፍትህም በደጅ የቀረበች መስላለች። ከዚያስ ሁሉንም በቀጣይ የምንመለከተው ይሆናል። ለዛሬ ግን አበቃን። ሰላም።